السلام عليكم ورحمة الله وبركاته። ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? እኔ ሰላም ነኝ አልሐምዱሊላህ። ውዶቼ በያላችሁበት ሰላማችሁ ብዝት ይበልልኝ። አላህ ሱብሓነሁ ወተዓላ ሀገራችንም ሰላም ያድርግልን። ለቤቴ አዲስ የሆናችሁ like እና subscribe ማድረጋችሁን አትርሱ ውዶቼ። ዛሬም አጠር ባለ ቪዲዮ ብቅ ብያለሁኝ። ቪዲዮን ከወደዳችሁት like፣ share እያረጋችሁ እንድታበረታቱኝ በትህትና ጠይቃለሁኝ። ዛሬ የመጣሁበት ርዕስ ኑሮ ያልጠቀመን ሂዶ ምን ሊጎዳን ይላል። አዎ፣ አንዳንድ ጊዜ በተለያዩ ሚዲያዎች ወንድም እህቶች የሆነ ነገር ጀምረው ሊሆን ይችላል፣ ወደ ንግዱ ዓለምም ሊሆን ይችላል፣ ወይንም ደግሞ ትዳር መመስረት ሊሆን ይችላል። የተለያየ ብቻ መቼም የሰው ልጅ ነንና ለመኖር መስራት ይጠበቅብናል። ያ ግን የሆነ ነገር ለመስራት መጀመሪያ እቅድ ነው የሚያስፈልገው። ለምሳሌ ወደ ንግዱ ዓለም ለመቀላቀል አስበን የሆነ የንግድ ነገር ልንከፍት እንችላለን። ያ የከፈትነው ንግድ ግን የጀመርነው የንግድ ስራ ውጤታማ ላያደርገን ይችላል። ሁሉም የጀመርነው ስራ፣ ሁሉም የምንሰራው ስራ ውጤት ላይ ያደርሰናል ማለት አይደለም። ውጤታማ የምንሆንበት አለ፣ ደግሞም ውጤት ማናገኝበት ስራ ሊኖር ይችላል። ወደ ትዳሩ ዓለምም ስንመጣ ማንም ሰው ጥሩ ትዳር መስርቶ ደስተኛ ሆኖ መኖርን ይመኛል። ግን እኛ ባሰብነው ሳይሆን አላህ ሱብሓነሁ ወተዓላ የቀደረው ነገር አለ። ትዳርን ስንለው ያ ትዳር ምናልባት እንዳሰብነው ላናገኘው እንችላለን። ወይንም ወደ ንግድ ስራም ስንገባ ያ ያሰብነው ነገር ላይሳካ ይችላል። የተለያዩ ነገሮች አስበን በህይወታችን እነዛ ያሰብናቸው ነገሮች ውጤታማ ካላደረጉን ግዴታ እኛ በፈለግነው መስመር ካልሄዱልን ማልቀስ የለብንም ብዬ ነው የማምነው። ምክንያቱም ምናልባት ያ ስራ አላህ ለኛ የተሻለ ነገር ሌላ መንገድ ይዞልን ሊሆን ይችላል ብለን እንውሰደው። አንደኛ ያ ነገር አልተሳካም ብለን እኛ ብናለቃቅስ የምናተርፈው የምናገኘው ነገር የለም። ተስፋ መቁረጥም የለብንም። እንደውም የተሻሉ ሰው ሆነን መገኘት መቻል አለብን። ህይወት ብዙ አማራጭ አላት። በአንድ በኩል ካልተሳካ በሌላ መንገድ ሞክረን ውጤታማ መሆን መቻል አለብን እንጂ ዝም ብለን እኛ ያልነው ነገር ካልተሳካ ብለን በዛው ላይ ዝም ብለን የምናለቃቅስ ከሆነ መቼም ልንለወጥ መቼም ትልቅ ደረጃ ልንደርስ አንችልም። በህይወታችን ብዙ ነገር ይከሰታል። እኛ ባሰብነው ነገር ሳይሆን አላህ ሱብሓነሁ ወተዓላ የቀደረው ነገር አለ። እኛ ጥሩ ትዳር መስርተን መኖር የምንፈልግ ሰዎች ከሆን ያ ትዳር ካልተሳካልን ቅስማችን በዛ ባለመሳካቱ ሊሰበር አይገባም። ነገ ሌላ ቀን ነው፣ ነገ ሌላ ህይወት አለ። እንዳውም የተሻለ አላህ ይዞልኝ ሊሆን ይችላል ብለን በጥሩ ነገር ተርጉመነው ልናልፍ ይገባናል። እንዲሁም በተለያየ የስራ ዘርፍ ሊሆን ይችላል። ካልተሳካልን ቅስማችን ተሰብሮ በዛው ወድቀን መቅረት የለብንም። የሰው ልጅ ሲኖር በዚች ምድር ላይ በተለያዩ እንቅፋቶች ያጋጥሙታል። እነዛ እንቅፋቶች ለበጎ ነው። እነዛ እንቅፋቶች እኛን ወደ ተሻለ ቦታ ነው የሚያሸጋግሩን። እንቅፋት ሁሌ ሲመታን ወደ ኋላ ሳይሆን ወደፊት ነው አፈናጥሮ የሚጥለን። ስለዚህ በህይወታችን የተለያየ ችግር ሲፈጠር እኛን ከአለንበት ቦታ ወደ ተሻለ ወደፊት አንድ እርምጃ ነው እንድንራመድ የሚያግዘን እንጂ ሊጎዳን ወይንም እኛ ወድቀን እንድንቀር አይደለም። በህይወታችን የሆነ ችግር ሙሲባ የሚፈጠረው ማለት ነው። ይሄን ማስተዋልና ማወቅ መቻል አለብን። ማንም ሰው በዚች ህይወት ላይ ሲኖር ሳይፈተን የሚኖር የለም። ምናልባት የምንፈተንበት የፈተና አይነት፣ የምንፈተንበት የችግር የመከራ አይነት ሊለያይ ይችላል እንጂ ማንም ሰው ሜዳ ላይ ወጥቶ ወይንም በተለያየ ቦታ ሁሌ ሲስቅ ስላየ ነው ብቻ ያ ሰው ደስተኛ ነው፣ በህይወቱ ምንም አይነት ችግር አጋጥሞት አያውቅም ብለን መወሰን የለብንም።
ያልተፈተነ፣ ያልቆሰለ፣ ብዙ ቅስሙ ያልተሰበረ ሰው አለ ብዬ አላምንም። ያ ግን በህይወታችን የሚፈጠረው መከራ እኛን ወደ የተሻለ ቦታ ነው ሊያደርሰን የሚችለው። እኛ ጠንካሮች መሆን አለብን። የተፈጠረው ነገር በህይወታችን ይፈጠር። ተስፋ ቆራጮች፣ አልቃሾች፣ አማራሮች መሆን የለብንም በጭራሽ። ይሄ ነገር በህይወቴ የተፈጠረው ለበጎ ነው ብለን ውስጣችንን አሳምነን ነገ የተሻለ ሰው ሆነን ነገ የተሻለ ደረጃ ላይ ቆመን ለመታየት ወደፊት መንጠር መቻል አለብን። ይህን ለማድረግ ደግሞ ጥንካሬ ይጠይቃል። እኛ ጠንካሮች ከሆን በህይወታችን የተፈጠረው ነገር ቢፈጠር በፍጹም የምናለቅስበት አንድ ምክንያት አለ ብዬ አላምንም። ስለዚህ አልቅሰን የምንለውጠው ነገር እኮ የለም። ራሳችንን ከመጉዳት፣ ራሳችንን ዝቅ ከማድረግ ውጭ በእኛ ለቅሶ፣ በእኛ ተስፋ መቁረጥ የምንለውጠው ነገር የለም፣ እኛን ከመጉዳታችን ውጭ ማለት ነው። ስለዚህ እኔ ማስተላለፍ የምፈልገው ነገር በህይወታችን የተፈጠረው ችግር ይፈጠር፣ የተፈጠረው ሙሲባ ይፈጠር፣ ያ የተፈጠረው ሙሲባና ችግር እኛን ካለንበት ደካማ ቦታ ወደ ተሻለ ቦታ ሊያሸጋግረን የመጣ ድልድይ፣ እንደ ድልድይ ተጠቅመን ነው ልናልፍበት የሚገባው ብዬ አምናለሁ። ብዙ እህቶች ታለቃቀሳላችሁ። ትዳር ጀምራችሁ ያ ትዳር ሲፈርስ የምታለቅሱ እህቶች አላችሁ። ወይንም የሆነ የስራ ዘርፍ፣ የሆነ ንግዱ ዓለም ገብታችሁ ያ ነገር ከስርስር አድርጓችሁ የምታለቃቅሱ ወንድሞች እህቶች አላችሁ። እውነት በጣም ነው ማዝነው በእንደዚህ አይነት እህቶች ማለት ነው። በየትኛውም ነገር በቃ ማልቀስ አይጠበቅም። የሆነ ነገር፣ የሆነ ክፍተት ሲፈጠር በህይወትሽ፣ የሆነ ክፍተት ሲፈጠር በህይወትህ ያንን ክፍተት በተሻለ መልኩ ይሄ ባረገው በዚህ ባረገው ውጤታማ ሆናለሁ ብለን የሆነ ሌላ ፕላን አውጥተንለት ወደፊት ነው ለውጤት ለስኬት መጓዝ መቻል ያለብን እንጂ ካለቀስንማ እዛው እያለቀስን እድሜ ልካችንን እንኖራለን። ይሄ መሆን የለበትም። በቃ የሰው ልጅ እዚች ምድር ላይ ሲኖር ብዙ ፈተናዎችን ያስተናግዳል። ያም ፈተና ደግሞ እኛ ጠንካሮች ሆነን በትዕግስት በሰብር ማለፍ የምንችል ሰዎች ከሆን ነገ ከራሳችን አልፈን ለሌሎች የምንጠቅም ጀግና ሰዎች እንሆናለን። ለዚህ ደግሞ ትልቁ መሰረት በቃ ተስፋ አለመቁረጥ፣ በጣም ጠንካራ ሰው መሆን፣ የተፈጠረው ነገር ቢፈጠር እኔ ምንም የሚበግረኝ ነገር የለም ብለን ውስጣችንን ማሳመን መቻል አለብን ብዬ ነው ማምነው። ስለዚህ ውድ እህቶቼ እኔ ያለኝን መልእክት ማስተላለፍ የምፈልገው በህይወታችሁ የተፈጠረው ነገር ይፈጠር፣ ሲፈልግ ትዳራችሁ ባይፈርስ እኮ ማንም ሰው እኮ ትዳሩ ፈርሶ ወይንም ደግሞ የትዳር አጋሩን አጥቶ መኖር የሚመኝ ሰው የለም። አላህ ከቀደረው ደግሞ የአላህ ፈቃዱ ከሆነ ደግሞ ያ ነገር ካልተሳካ አልሐምዱሊላህ ከአላህ ሱብሓነሁ ወተዓላ የመጣ ቀድር ነው። ነገ አላህ ለኔ የተሻለ ነገር ቢይዝልኝ ነው ብለን በመልካም ነገር ተርጉመነው ማለፍ መቻል አለብን እንጂ እዛው ቁጭ ብለን በዛ በተፈጠረ በአንድ ነገር እድሜ ልካችንን የምናለቅስ ከሆነ ሁሌ የሰው ተመልካች፣ የሰው እርዳታ የሚያስፈልገን አልቃሻዎች፣ ደካሞች ሁነን ነው እድሜ ልካችንን የምንኖረው። ይሄ መሆን የለበትም። ዛሬ ሌላ ቀን ነው፣ ነገ ሌላ ቀን ነው። ዛሬ የተፈጠረው ችግር ነገ ምናልባት ጥሩ ቦታ ላይ ይጥለኛል ብለን ማሰብ መቻል አለብን። እኔ እምነቴ በዚህ ነው። ስለዚህ ሁላችንም ጠንካሮች መሆን መቻል አለብን። የተፈጠረው ነገር ይፈጠር። በህይወታችን ብዙ ነገር ይፈጠራል። ማንም ሰው ስለሳቀ ውስጡ በቃ ደስተኛ ሆኖ በህይወቱ ደስተኛ ነው ብለን መገመት አንችልም። ስለዚህ ውዶቼ እባካችሁ አታለቃቅሱ። ትዳር ከሆነ ትዳር ከፈረሰ ነገ ሌላ የተሻለ ትዳር አለ። ወይንም የጀመራችሁት የንግድ ስራ፣ የተለያየ ስራ ውጤታማ ሳያደርጋችሁ ያላችሁን አክስሯችሁ ከሆነ ነገ ከዛ በተሻለ መልኩ ሰርታችሁ ለመለወጥ መጣር ነው እንጂ ያለባችሁ ያላችሁበት ቁጭ ብላችሁ ማልቀስ አይደለም የሚጠበቅባችሁ። እንዳውም የሰራችሁት ስህተት ካለ ከዛ በህይወታችሁ ከተፈጠረው ስህተት ላይ እናንተ ትምህርት ወስዳችሁ ከራሳችሁ አልፋችሁ ለሰዎች የምታግዙ ጠንካራ ሰዎች ልትሆኑ ይገባል ብዬ አምናለሁኝና እባካችሁ እህቶች፣ በየትኛውም ሁኔታ ሁናችሁ ጠንካራ ለመሆን ራሳችሁን ከማንም ጋር አታወዳድሩ። ራሳችሁን ከራሳችሁ ጋር ነው ማወዳደር መቻል ያለባችሁ። ሁሌ ደግሞ የበላዮቻችሁን ሳይሆን የበታቻችሁን ማየት መቻል አለብን እና እንዲህም አለ እንደ ብለን ራሳችንን ጠንካራ የምናደርግበትም አጋጣሚዎች አሉ። እንደነዛ አይነቶችን ከተለያዩ ዛሬ በተለያዩ social media ብዙ ልምዶች አሉ። ከአንዷ እህታችን ብዙ የምንወስደው ልምድ አለ። የተለያየ ብዙ የምንቀስመው ነገሮች አሉ። ዛሬ ሁሉ ነገር ክፍት ነው በየቦታውና እኛ ስንኖር ደስተኛ ሆነን ለመኖር አንደኛ ራሳችንን ከራሳችን ማወዳደር ይጠበቅብናል። ሁለተኛ ደግሞ የምንሰራውን ነገር እቅድ ማስያዝ መቻል አለብን። ሶስተኛ ደግሞ በህይወታችን የሆነ ነገር እንኳ ቢፈጠር፣ የሆነ ክፍተት ቢፈጠር፣ ምንም አይነት ቅስም መሰበር ሳይኖርብን፣ ቅስማችን ሳይሰበር ነገ ሌላ ህይወት አለ፣ ነገ የተሻለ ህይወት አላህ ይሰጠኛል ብለን ውስጣችንን ማሳመን መቻል አለብን። በዚህ መንገድ ከሄድን የተፈጠረ ነገር እንኳ ቢፈጠር እኛን ቅስማችንን ሰብሮን አያልፍም። እንዳውም የበለጠ ጠንካራ ሆነን ነገ ትልቅ ደረጃ የምንደርስ ሰዎች እንሆናለን ብዬ አምናለሁኝና ውዶቼ፣ ለዛሬው ቪዲዮ አላስረዝምባችሁ፣ እዚህ ጋር አቆማለሁኝ። ኢንሻአላህ ወደፊት የተለያዩ ነገሮችን ይዤላችሁ ቀርባለሁኝ። ቪዲዮን ከወደዳችሁት like፣ share ማድረጋችሁን አትርሱ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።